ታቸው ላይ ልዑል እጁን መሰንዘሩ አሳዝኗቸዋል። እናም እዚህ ቤት ምን እየተካሄደ ነው ግን ልዑል እስከዚህ ደረጃ ድረስስ ምንድን ነው ሊቀይረው የቻለው በማለት ልጃቸውም እያሰቡና እየተጨናነቁ ነው። ማርታ የግሏ ለማድረግ ያላደረገችው ጥረት የለም። ይሁን እንጂ ልዑል በፍጹም ፈቃደኛ ሊሆንላት አልቻለም። ይልቁንስ ከጸደይ ጋራ የፍቅር ግንኙነቱን እያጠናከረ የመጣ ይመስላል። ጸደይም አሁን ላይ ልዑልን መቅረብ ጀምራለች። ሰላም ጤና ይስጥልን ውድ የቻናል ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ጸደይ ክፍል 7ን የምንመለከት ይሆናል። እንግዲህ በባለፈው ክፍል ወደ ልዑል ክፍል በማምራትም ልዑል ተኝቶ ባለበት ሰዓት ማርታ አብረው ትተኛለች። ድንገት በሩ ይንኳኳል። ይህንን በር ያንኳኳችውም ጸደይ ነበረች። ታዲያ የበሩን መንኳኳት ተከትሎም ማርታና ልዑል በድንጋጤ ከተኙበትም ተነስተዋል። ልዑል ካጠገቡ ያለችው ማርታ ስለሆነች በጣም ተበሳጭቷል። ምን ለማድረግ ፈልገሽ ነው ልታደርጊ ወደ ክፍሌ መጣሽ? ማን ፈቅዶልሽ ነው? አሁን ቀጥ ብለሽ ክፍሌ ለቀሽ ትወጫለሽ እያለም አመነጫጨቃት። ማርታ በሰማችው ነገር በጣም ተበሳጭታለች። ምንም ያደረግኩት ነገር የለም፣ በቃ ካጠገብህ ተኛው፣ ደግሞም እወድሃለሁ በማለት ፍቅሩን ገለጸችለት። ልዑል ግን አልፈልግሽም ስልሽ አማርኛ እኮ ነው የምናገረው አትሰሚም እንዴ በማለትም ያመነጫጭቃታል። ታዲያ ወደ ወይዘሮ ፋንቱን በመሄድ አንቺ ነሽ አይደለ ሰላሜን የነሳሽኝ እያለም ወይዘሮ ፋንቱን በስድብ ያጠረግዳቸዋል። ወይዘሮ ፋንቱም ለራስ ብዬ በትምህርትህ ጥሩ የተሻለ ደረጃ እንድትደርስ በማሰብ ነው፣ ይህንን ለምን በቅንነት አትመለከተውም በማለትም ወይዘሮ ፋንቱ ላቀዱት እቅድ በፍጹም ልዑል ምቾትን አልሰጣቸውም። ልዑልም በመጨረሻ ሲናደድ ወይዘሮ ፋንቱን ጉርቧቸውን አንቆ ማስለፍለፉን ተያይዞታል። ቤቱ በጩኸት ተሞላ። ቤተሰቡም እንዳለ ተሰባሰበ። እዚህ ቤት ምን እየተከናወነ ነው በማለትም ይጠይቃሉ። አባት በልጃቸው ድርጊት በጣም ተበሳጭተዋል። ለምን በዚህ ልክ ግን ልጄ እንዴት እንደዚህ ይሆናል እያሉም እየጠየቁ ነው። ማርታም ጸደይ ሳትቀይረው አትቀርም፣ እሷ ስትመጣ ነው ባንዴ የተገለባበጠው በማለትም ለጸደይ ቦታ እንዳለውና እሷን እንደማይፈልጋትም ትነግረዋለች። አቶ ተፈሪም ተደፈርኩ አይነት ስሜት በጣም ይበሳጫሉ። በዚህ ልክ ምን ብታስነካው ነው በማለትም ጸደይን ይኮንናሉ። ጸደይም መኝታ ክፍል ቁጭ ብሎ እየተከዘ ያለውን ልዑል እኔ በዚህ ልክ ስሜታዊ ትሆናለህ ብዬ አልገመትኩም ነበር፣ ዛሬ የሰራው ስራ በጣም ስህተት ነው በማለትም ወቀሰችው። ልዑል እንዴት እንደተናደደና እንደተበሳጨባትም ይነግራታል። በጭራሽ ይህ ነገር ሊያበሳጭህ አይችልም እያለች መከረችው። ልዑልም ማንም የኔን ስሜት ሊረዳኝ አይችልም፣ እናቴ ነበረች፣ እሷንም በሞት አጣዋት፣ አሁንስ ንፍቅ ብላኛለች እያለም የሞተችውን እናት እያሰበም በሀዘን እየተከዘ ነበረ። ጸደይም እኔ በጣም እወድሃለሁኝ፣ ምንጊዜም ከጎንህ እሆናለሁ በማለትም አበረታታችው። ወይዘሮ ፋንቱም ማርታን ማታ ምንድን ነበር ያደረግሽው በማለትም ይጠይቋታል። ካጠገቡ እንደተኛችና በዚህም እንደተበሳጨ ትነግራታለች። ወይዘሮ ፋንቱም ያች ተንከሲስ ያስነካችው ነገር ይኖራል በማለትም ይናገራሉ። ማርታ ቆይ ከዚህ ቤት ብን ብላ እንድትጠፋ ነው የምፈልገው እያለችም ዛተችባት። አቶ ተፈሪም የልጃቸው ጸባይ መቀየር በጣም አሳስቧቸዋልና ልጄን ያሳደግኩት በስነ ስርዓት ነበረ፣ በዚህ ልክ አንቺን እያንጓጥጥሻል ብዬ አላሰብኩም ነበር በማለትም ለባለቤታቸው ይነግሯቸዋል። ባለቤታቸውም አሁን የጉርምስና ወቅት ላይ ስለሆነ ይህንን የሚያሰላስልበት ጊዜ ላይ አይደለም፣ ለማንኛውም ሁሉንም ጊዜ ይፈተዋል በማለትም ይመልሳሉ። አቶ ተፈሪም ነገ የሚያስፈራቸው ነገር ቢኖር እሳቸው በሕይወት ከሌሉና ልዑል የሚደርስበትን ነገር እያሰቡም ይህ ነገር በጣም እንደሚያስጨንቃቸውም ይናገራሉ። ማርታም ጸደይን በመጥራት ለምንድን ነው ከልዑል ክፍል በጠዋት የመጣሽው በማለትም ትወቅሳታለች። ጸደይም አንቺ መኖርሽን በፍጹም አላወቅኩም ነበር አለቻት። እንዴት ነው እኔ የማልኖረው? ልዑል እኮ ፍቅረኛዬ ነው፣ ከሱ ክፍል መቀመጥ መብቴ ነው አለች እየተናደደ። ሁለተኛም ወደዛ ክፍል እንዳትመጣ አስጠነቀቃት። እሷም ልዑል ወደ ክፍሌ አትምጭ ስለኛ አቆማለሁ በማለትም አቃጠለቻት።
ልዑል ከክፍል ሆኖ እያሰበና እየተከዘ ባለበት ሰዓት አባቱ አንኳኩቶ ይገባል። ምን ሆነ ነው ልጄ ግን የሰራኸው ትክክል አይደለም በማለትም ይጠይቀዋል። በእርግጥ የሰራው ትክክል አይደለም፣ ነገር ግን ሰላማዊ ሕይወትን እኖር ዘንድ ይች ልጅ አባርልኝ በማለትም አባቱን ይጠይቀዋል። አባትም እንደዚህ ስላልክበት ምክንያት በግልጽ አስረዳኝ እያለም ምክንያቱን ይጠይቀዋል። ልዑል ግን ይህንን ለመናገር ፈቃደኛ አይደለም። ምኑ ላይ ነው የቤተሰባችሁ አባል የሆንኩት? አንተም እኮ ልታዳምጠኝና ልትረዳኝ ፈቃደኛ አይደለህም በማለት ልዑል በቁጣ ይናገራቸዋል። እሳቸውም ልዑል በንግግራቸው ፈቃደኛ ስላልሆነላቸው ተናደው ክፍሉን ለቀው ይወጣሉ። ልዑል በጠዋት ተነስቶ በር ላይ ተቀምጦ ሳለ ጸደይ ምን ሆነ ነው? በደህና አይደለም እንዴ? ትናንትና ወደ ክፍል ልመጣ ነበረ፣ ነገር ግን ማርታ ወደ ክፍልህ እንዳልገባ አስጠንቅቃኛለች በማለትም ነገረችው። ምን ልታደርግ ወደ ቤት እንደመጣችም አላውቅም፣ ብቻ ግን አንቺን ስለሰጠኝ አመሰግናለሁ በማለትም ጸደይ ከጎኑ ስለሆነችም ያመሰግናታል። እሷም በበኩሏ ልዑል ባይኖርላትና ያኔ እናቷ ጨክናባት በጨለማ ውጭ ብላት ሳለ ብዙ ችግር ይደርስብኝ ነበር እያለችም አመሰገነችው። ልዑል ይህ እኮ የሰውነት ግዴታዬ ነው፣ በጨለማ እንደዛ ስትሄጅ እንዴት አስችሎኝ ዝም ልል እችላለሁ እያለም ያደረገው ነገር ግዴታ እንደሆነም ይነግራታል። ማርታም በቅናት እየተንጨረጨረች ጸደይ ግን ምን ብታደርግለት ነው ለሷ እየታዘዘ ያለው? ያኔ ለእኔ እንዳልተሽከረከረ ሁሉ አሁን ግን ዓይንሽን ላፈራለኝ እያለችም ለወይዘሮ ፋንቱ ነገር እየሰራች ነው። ይቺ አመዳም የሆነ ነገር አስነክተው ነው እንጂ በጤናውማ እንደዚህ ሊጃጃል አይችልም እያሉም ልዑል ፊቷን ስላዞረባት ማርታም እያወሩ ነበር። ጸደይ ልብስ እያጠበች ባለችበት ሰዓት እናቷ ወደ እሷ ታምራና እንደዛ ተንከባክቤ ባሳደግኩሽ ልዑልን ምን ብትይው ነው መጥቶ ጉርቦዬን ያነቀውና ትእዛዝሽንስ የፈጸመልሽ በማለትም በንዴት እየተንጨረጨሩ ጸደይን ያናግሯታል። ጸደይም በእኔ ምክንያት ሳይሆን ሳይፈልግ ማርታን ወደዚህ ቤት ስላመጣሽበት ነው ጉርቦሽን ያነቀሽ በማለት ትመልስላታለች። ታዲያ ወይዘሮ ፋንቱም ጥረታቸውና እቅዳቸው ጸደይ ከዛ ቤት እንድትባረር ስለነበረም ይነግሯታል። ጸደይም እኔ ከዚህ ቤት አልወጣም፣ አንዲት እናት ለልጇ ብዙ መስዋዕትነትን ትከፍላለች፣ አንቺ ግን ዓይንሽን ላፈራርሽኝ፣ ለማንኛውም የትም አልሄድም በማለትም ታቃጥላታለች። እንተያያታለን፣ ትወጫታለሽ እያሉም ወይዘሮ ፋንቱ በልጃቸው ላይ እየዛቱ ነው። ልዑል ወደ ውጭ በሚወጣበት ሰዓት ማርታ እየተከተለች አንድ ነገር የምጠይቅሃለኝ በማለትም እንዲቆም አደረገችው። ወደ ልዑልም እየተጠጋች ከጸደይ ጋራ ምን አይነት ግንኙነት ነው ያላችሁ በማለትም በቅናት እየተንጨረጨረች ትጠይቀዋለች። ልዑልም ጸደይን እንደሚወዳት እያረጋግጥላታል። ልቤን እየሰበርከው ነው እያለችም በቅናት ተንጨረጨረች። እሱም ከአንቺ በጣም በጥፍ ትሻላለች፣ ንጹሕ ልብ ነው ያላት፣ እንዳንቺ ተንኮል አታስብም በማለትም ያበሽቃታል። ማርታ በዚህ ሁኔታ ተናዳ እዛ ሶፋ ላይ ኩርትም ብላ ተቀምጣ ሳለም አቶ ተፈሪ ምን ሆነሽ ነው በደህናሽ አይደለም እንዴ በማለትም ይጠይቃሉ። ይቺ ጸደይ ከልዑል ጋር አጣልታኛለች፣ ቤቱንም ለቀሽ ውጭ እያለች ሁልጊዜ እያስፈራራችኝና እየዛተችብኝ ነው በማለትም ተነግራቸዋለች። አቶ ተፈሪ በጣም ይናደዳሉ። ታዲያ በጩኸትም ለወይዘሮ ፋንቱ ይችን ጸደይ የምትባል ሰራተኛ የትኛው ደላላ ነው ወደ ቤቴ የላከብኝ? አሁን ደግሞ ልዑልን አፈቀርኩ ብላ ተከሰተች በማለትም በጩኸት ማሽር ያቀልጣሉ። ወይዘሮ ፋንቱም ጭራሽ ከሰራተኛ ጋር ፍቅር ጀመረ እያሉ የገዛ ልጃቸውን እያንቋሸሹ ነው። ልዑልም እዛ ከመኝታ ክፍሉ እንደሆነ ጸደይ ወደ ክፍሉም ታምራለች። በእርግጥ ጸደይ ስትገባ በጣም ነው ደስ የሚለው። ጸደይ የማርታና የወይዘሮ ፋንቱ ጭቅጭቅ ስላስመረራት እዛ ክፍል መቆየት አልፈለገችም። ታዲያ ወዲያውኑ ልውጣ ስትልም ቆይ እንጂ አሁን እኮ ነው የገባሽው፣ እስኪ አጫውችኝ፣ እናቴ ጸጉሬን ትዳስስልኝ ነበር፣ አንቺስ ለምን ጸጉሬን አትዳብሽኝም? በማለትም ፈቃዷን ይጠይቃል። ጸደይም አንተርሰው ጸጉሩን እየደባበሰችለት ነበረ። ወይዘሮ ፋንቱና ተፈሪ ግን እዛ በር ላይ ቆመው መጨቃጨቃቸውን ተያይዞታል። ጭራሽ ይቺ ጸደይ የምትባል እኮ ሲዋት እንደዚህ መልካም ልጅ ነው የምትመስለው፣ ግን ያልታወቀባት መሰሪ ናት፣ ልጄን እንደዚህ አበላሸችብኝ እያሉም ቅውጥ አድርገውታል። እንደዚህ እየተናደዱና እየተበሳጩም አሁን የፈለገው ይምጣ ይለይለታል በማለትም ጸደይና ልዑል ወዳሉበት ክፍል በማምራት በሩን ያንኳኳሉ። እነሱም እንቅልፍ ወስዷቸው ስለነበረ በድንጋጤ አይናቸውን እየጠራረጉ ከተቀመጡበት ይነሳሉ። አቶ ተፈሪም በሩን ገልብጠውት ወደ ክፍላቸው ይገባሉ። ልዑልና ጸደይም በድንጋጤ ካሉበት ድርቅ ብለው ቆመዋል።
እንግዲህ የዛሬ ጸደይ ድራማ ይህን ይመስል ነበረ። ወይዘሮ ፋንቱ ጸደይን አባረው ማርታንና ልዑልን ማፋቀር ፈልገው ነበረ። ነገር ግን ይህ ጥረታቸው ሳይሳካ ልዑልና ጸደይ ወደ ፍቅር እያመሩ ይመስላሉ። እንግዲህ የዛሬው ፕሮግራም ይህንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።